ሌላው ደግሞ finishing ላይ የምንሰራው ስራ ምንድን ነው? ቻክ ነው። አሁን ቻክ ለምሳሌ የግድግዳ ቻክ ሊሆን ይችላል። እንደዚሁም slab ላይም ቻክ እንሰራለን ማለት ነው። Slab ስላችሁ ከስረኛው ይሄ ሶሌታ ብለን የምንጠራው ውጭም ላይ ሊሆን ይችላል። ዝናብ የማይነካው ቦታ ላይ ቻክ ይደረጋል። ነገር ግን ዝናብ የሚነካው ላይ ቻክ ካደረጋችሁ ያ ቦታ በዝናብ የመበላሸት እድሉ በጣም ከፍ ያለ ነው ማለት ነው። እንደዚሁም አሁን ለምሳሌ የቻክ ጂፕሰም ስትገዙ ሁለት አይነት ጂፕሰም ነው ያለው። የቅርጻ ቅርጽ ጂፕሰምም አለ። ግን የምንጠቀመው ለግድግዳ ቻክ ወይም ደግሞ የግድግዳ ጂፕሰም የሚል አለ። እሱን ነው የምትጠቀሙት። እሱን በመጠቀም ቻክ ማድረግ ይቻላል ማለት ነው። እንደዚሁም ወጣ ያለን ቦታ ለመስተካከል ላማ እንጠቀማለን። በላማ እና በመቀቢያው በመጠቀም ቻክ ማድረግ ይቻላል ማለት ነው። የቻክ ዓላማ ምንድን ነው? ቤቱን ለቀለም በዋናነት ዝግጁ ማድረግ ነው ማለት ነው። እንዳልኳችሁ ግን የምትቀቡት ቻክ የሚደረገው ውሃ የማይደርስበት ቦታ ላይ ነው እንጂ።